ቀጣጫው ለእናንተ ነው። ጨፌውን ያንጫጫው ዳዊት። ልደቱ አያሌው፣ ሐምሌ 16 2017 ዓ.ም። በቅርቡ መኖሪያ ቤትህን በ10 ቀን ውስጥ የማህበረሰብ ፖሊስ ጣቢያ ላደርገው ነው ብሎ የዛተው የጠቅላይ ሚኒስትር አብይ አህመድ አገዛዝ ዛቻውን ለመፈጸም 10 ቀናት መታገስ አልቻለም። ከ2 ቀናት በፊት ያለምንም የፍርድ ቤት ውሳኔ የቤተሰቤ ንብረት የሆነው መኖሪያ ቤቴ ከነሙሉ ዕቃው በመቀማት በመውረስ አይደለም ፖሊሶች ገብተውበታል። ቀደም ሲል እንዳልኩት የማህበረሰብ ፖሊስ ጣቢያ ያደርጉት ወይም የባለስልጣን መኖሪያ እስካሁን በግልጽ አላወቅንም። ይህንን ማድረግ አልበቃቸው ብሎም የቤቴን ጠባቂ ያለምንም ምክንያት ወደ ፖሊስ ጣቢያ ወስዶ አስረውታል። ይህ አገዛዝ አይፈጽመውም ብዬ የምገምተው ምንም አይነት ነውርና ወንጀል ባይኖርም ይህ የጠቅላይ ሚኒስትር አብይ አህመድ ዓይን ያወጣ የወንጀል ድርጊት የፖለቲካ አንድምታው ምን እንደሆነ እየታየን ለሕዝብ ማካፈል ስለፈለግኩ ይህችን አጭር መጣጥፍ ላስነብባችሁ ወደድኩ። በኢትዮጵያ ፖለቲካ ተሳታፊ ከሆንኩ 33 ዓመት ሆኖኛል። በ27 ዓመቱ የኢህአዴግ አገዛዝ 5 ጊዜ ታስሬ ተፈትቻለሁ። ለ18 ቀናት የቤትና የቢሮ ውስጥ እገታ፣ ለ120 ተከታታይ የደህንነት ክትትልና ማዋከብ፣ ቢያንስ ለ20 ተከታታይ ዓመታት የስም ማጥፋት ዘመቻ ተካሂዶብኛል። አጸያፊ ስድብና መለስተኛ ድብደባ የደረሰብኝ ወቅትም ነበር። በእነዚህ ሁሉ ተጽዕኖዎች ምክንያት የተለያዩ የማህበራዊ፣ ኢኮኖሚና የጤና ችግሮች ተጋላጭ ሆኛለሁ። ይህ ሁሉ በደል ሲደርስብኝ ግን በወቅቱ በስልጣን ላይ የነበረው የኢህአዴግ አገዛዝ በእኔ ላይ ለሚፈጽማቸው ህገወጥ ድርጊቶች ቢያንስ ህጋዊ ሽፋን ለመስጠትና ለማስመሰል በተቻለው አቅም ይሞክር ነበር። በእኔ የፖለቲካ ተሳትፎ ምክንያት በቤተሰቦቼና በጓደኞቼ ላይ አንድም ጊዜ ችግር ለመፍጠርና የግል ንብረቴን ለመውረስ ሞክሮ አያውቅም። አባል የነበርኩበትን ፓርቲም ለመከፋፈልና ለማዳከም እንጂ ህጋዊ እውቅናውን ለመሰረዝ ደፍሮ አያውቅም። የ27 ዓመቱ አገዛዝ ይህንን ሁሉ አድርጎ እንዳሰበው እኔን ተስፋ ሊያስቆርጠኝና ከትግሉ ሜዳ ሊያርቀኝ አልቻለም። ይልቁንም ግብዙና የእኛን ምክረ ሐሳብ ለመቀበል የተሳነው የኢህአዴግ አገዛዝ በገጠመው ውስጣዊ የመዳከምና የመበስበስ ችግር ምክንያት ራሱንም ሆነ ሀገሪቱን ለከፍተኛ የህልውና አደጋ አጋለጠ። የዚያው የ27 ዓመቱ ስሪት ቅሪት አካል የሆነው የወቅቱ የጠቅላይ ሚኒስትር አብይ አገዛዝ ለስልጣን ከበቃ በኋላም የባሰና የከፋ እንጂ የተሻለ ሁኔታ ሊፈጠር አልቻለም። የወቅቱ አገዛዝ እንኳንስ ፍትሐዊና ሐቀኛ ለመሆን መቻል ቢያንስ እንደ 27 ዓመቱ የኢህአዴግ አገዛዝ ለሚፈጽማቸው ወንጀሎች ህጋዊ ሽፋን ለመስጠትና ለማስመሰል የሚያስችል ብቃትም ሆነ ፍላጎት ሊኖረው አልቻለም። የወቅቱ አገዛዝ ለ22 ዓመት በትግል ላይ የነበረውንና ለብዙ አዎንታዊ ለውጦች ፋና ወጊ የነበረውን ኢዴፓን በፕሮፌሰር ብርሃኑ ነጋና በወይዘሪት ብርቱካን ሚደቅሳ ትብብር ህጋዊ እውቅናውን እንዲያጣ አድርጎታል። ያለምንም ህጋዊ ምክንያት በ3 የፈጠራ ክስ በኦሮሚያ ክልል አስሮ ለ5 ወራት አሰቃይቶኛል። በተከሰስኩባቸው በሁሉም ክሶች ፍርድ ቤት ነፃ ነህ ብሎ ቢፈርድልኝም የፍርድ ቤቱን ትዕዛዝ 3 ጊዜ በመጣስ በጉልበት በእስር ቤት አቆይቶኛል። ከብዙ ውጣ ውረድ በኋላ ከእስር ቤት መውጣት ብችልም ወደ ውጭ ሀገር ሄጄ እንዳልታከም በመከልከል ለ3 ወራት ያህል አጉላልቶኛል። በውጭ ሀገር በሕክምና ላይ ባለሁበት ወቅትም ያለምንም ተጨባጭ መረጃ በሰላማዊ ትግል ጠበቃነት የምታወቀውን ሰው በሽብርተኝነት በመወንጀል በኢንተርፖል ጭምር ሊያስይዘኝ እያስፈለገኝ እንደሆነ አድርጎ የሐሰት ቅስቀሳ አካሂዶብኛል። ምንም አይነት የወንጀል ክስ ሳይመሰረትብኝም በስሜ ተመዝግቦ የሚገኝ የሚንቀሳቀስና የማይንቀሳቀስ ንብረት ላይ እገዳ እንዲጣል አድርጓል። ሕክምናዬን ጨርሼና በሕግ የሚያስጠይቀኝ ጉዳይም ካለ ተጠያቂ ለመሆን ወስኜ ወደ ሀገሬ ለመመለስ ስሞክር ከሀገሬ እንዳልወጣ በመከልከል ሲያጉላላኝ የነበረውና በወንጀል እፈልገዋለሁ ሲለኝ የነበረው አገዛዝ እንደገና ያለምንም ሕጋዊ መሰረት ወደ ሀገሬ ተመልሼ እንዳልገባ ከለከለኝ። ይህንን ካደረገ በኋላ የኔን የቤተሰቦቼንና የጓደኞቼን የጋራ ንብረት ያለምንም የፍርድ ቤት ውሳኔና ትዕዛዝ መውረስ ጀመረ። በሽብርተኝነት ወንጀል የተከሰሱና ንብረታቸው የሚወረስ ዜጎች በአካል ቀርበው ካልሆነ በቀር በወኪልም ሆነ በጠበቃ መከራከር አይችሉም የሚል የዘረፋ ሕግ ሆነ ብሎና አስቀድሞ አውጥቶ ስለነበር ወደ ሀገሬ ሄጄ በፍትህ አደባባይ ለመዳኘት ያለኝን መብትም አሳጣኝ። በወቅቱ አገዛዝ ከደረሰብኝ ተደጋጋሚ የሰብአዊ መብት ጥሰት በተጨማሪ የእኔ የጓደኞቼና የቤተሰቤ ንብረት የሆነውና በወቅቱ የጋሸበ የገበያ ዋጋ ግምቱ ወደ ግማሽ ቢሊዮን ብር የሚጠጋ ንብረታችንን በሕገ ወጥ መንገድ በአገዛዙ ተዘርፏል። ይህ ዛሬ በእኔ ላይ የተጀመረው የዝርፊያ እርምጃ በእኔ ላይ የሚያቆም ሳይሆን ነገ ከነገ ወዲያ ለራሳችሁ፣ ለልጆቻችሁና ለሀገራችሁ መብትና ጥቅም ተቆርቋሪ በመሆን አገዛዙን ለመታገል ለምትሞክሩ ዜጎች ሁሉ በየተራ የሚዳረስ ድርጊት ስለመሆኑ ጥርጥር የለኝም። የአገዛዙ ጥቃት የተሰነዘረው በእኔ በግለሰቡ ልደቱ ላይ ሳይሆን ስለ መብቱ መከበር ለመታገል በሚሞክር በማንኛውም ዜጋ ላይ ነው። የኢህአዴግም ሆነ የጠቅላይ ሚኒስትር አብይ አህመድ አገዛዝ በእኔ ላይ ይህንን ሁሉ በደል የፈጸመበት ምክንያት ከእኔ ጋር የተለየ የግል ጠብና ጥላቻ ስላለው አይደለም። ምክንያታቸው ሌላ ሳይሆን ለሰላማዊ ትግል ያላቸው ስጋትና ፍርሃት እጅግ ከፍተኛ በመሆኑ ነው። የኢትዮጵያ ሕዝብ አንድ ቀን እኔና እኔን መሰል ሰዎች የምናቀነቅነውን የሰላማዊ ህዝባዊ እምቢተኝነት ትግልን ኃያልነት በውል ተገንዝቦ ሆ ብሎ ከተነሳ ህልውናው በአጭር ጊዜ እንደሚያከትም አገዛዙ ከማንም በላይ ጠንቅቆ የሚያውቅ በመሆኑ ነው። በፖለቲካ አመለካከቴ ምክንያት ወደምወዳትና እንድትለወጥ ብዙ ዋጋ ወደ ከፈልኩባት ሀገሬ እንዳልገባ መከልከሌም ሆነ ዕድሜ ልኬን ያፈራሁትን ሀብትና ንብረት ተነጥቄ በአንድ ጊዜ የነተበ ድሃ እንድሆን መደረጌ አገዛዙን ልታገለው መወሰኔ ምን ያህል ተገቢና ምክንያታዊ መሆኑን የበለጠ አረጋግጦልኛል። ነገር ግን ትግሉ ውድና ብቸኛ ሕይወቴን ጭምር ለመስጠት ወስኜ የገባሁበት ስለሆነ ይህ አይነቱ ግፍ ለምን በእኔ ላይ ደረሰ ብዬ ልደነቅና ላማርር አልችልም። እንደ አንድ የትግል ሰው የሆነውን ሁሉ ከነህመሙ በጸጋ ተቀብየዋለሁ። ምክንያቱም አገዛዙ በህዝብ ላይ የዘር ማጥፋት ወንጀልን ጭምር እንደ ቋሚ ስራው እየፈጸመ በሚገኝበትና ራሱ የሀገሪቱ ህልውናም ከመኖር ወደ አለመኖር እየተቀየረ ባለበት በአሁኑ ወቅት ለእኔ አይነቱ የትግል ሰው ሀብትና ንብረትን ማጣት የማይጠበቅ ድርጊት አይደለም። የጊዜ ጉዳይ ካልሆነ በስተቀርም ጠቅላይ ሚኒስትር አብይ አህመድ በስልጣን ላይ እስከቀጠሉ ድረስ አብዛኛው የሀገሪቱ ዜጋ በሂደት ሀብትና ንብረቱን ብቻ ሳይሆን ውድ ሕይወቱንና ሀገሩን ጭምር ማጣቱ አይቀርም የሚል ከተጨባጭ ግምገማ የመነጨ ግምት ስላለኝ ዛሬ በእኔ ላይ የተፈጸመው የቅሚያ ወንጀል እምብዛም አያስደንቀኝም። በህዝብ እልቂት ጭምር የአገዛዝ ዕድሜውን ለማራዘም የሚሰራ ጠቅላይ ሚኒስትር ለእኔ ለስልጣን ተቀናቃኙ ለሆንኩት ሰው ቅንጣት ያለ ርኅራኄ እንዲኖረው አልጠብቅም። ነገር ግን በእኔ ምክንያት ያላበሳቸው ጓደኞቼና ቤተሰቦቼ ንብረታቸውን በግፍ ሲነጠቁ ማየቴ ምን ያህል ስሜቴ እንደረበሸውና እንደጎዳው መደበቅ አልችልም። ይህንን እውነታ ማንኛውም ሕሊና ያለው ዜጋ ራሱን በእኔ ቦታ አስቀምጦ ለመረዳት ቢሞክር ክብደቱን በቀላሉ ይገነዘበዋል ብዬ እገምታለሁ። ስለሆነም ትንሽ የፍትህ እንጥፍጣፊ በልቡ ውስጥ ያለው ማንኛውም ዜጋ ቢያንስ የተፈጸመብኝን በደል ባልተገባ ሰበብ አስባብ ለማስተባበልና ለማድበስበስ ሳይሞክር ስሜቴን በመጋራትና የደረሰብኝን ግፍና በደል በማውገዝ የሞራል እገዛ ያደርግልኛል ብዬ ተስፋ አደርጋለሁ። ይህንን የህሊና የፍርድ ጥያቄ የማቀርበው አገዛዙን ለሚቃወመው ህዝብ ብቻ ሳይሆን በአገዛዙ ውስጥና ዙሪያም ለምትገኙና በማወቅም ይሁን ባለማወቅ መንግስታችን ፍትሐዊ ነው በማለት ለመመጻደቅ ለምትሞክሩ ዜጎች ጭምር ነው። ከኔ ጋር የትኛውንም አይነት የፖለቲካ ልዩነት ቢኖራችሁ የሰው ልጅ መሆንን በመጋራታችን ብቻ ይህን በእኔ ላይ የተፈጸመ ዓይን ያወጣ ወንጀል ታወግዙት ይገባል ብዬ አምናለሁ። በእኔ በኩል ሌላ የማድረግ አቅም ባይኖረኝም በእኔ ምክንያት ያለ አበሳችሁ ንብረታችሁን በግፍ ለተነጠቃችሁ ጓደኞቼና ቤተሰቦቼ ተጠያቂነቱ የኔ ነውና ቢያንስ በዚህ አጋጣሚ በህዝብ ፊት ከልቤ ይቅርታ ጠይቃለሁ። የደረሰባችሁን በደልና ኪሳራ ወደፊት ጊዜ፣ ፍትህና ፈጣሪ እንዲክሳችሁ እመኛለሁ። ይህ በአሁኑ ወቅት በስልጣን ላይ ያለው አገዛዝ እንኳንስ የአንድ ጥሩ መንግስትን የክፉ አምባገነናዊ አገዛዝን መመዘኛም የሚያሟላ አይደለም። እንዲህ ያለ ክፉና ስርዓት አልበኛ አገዛዝ ሀገራችን በቅርብም ሆነ በሩቅ ጊዜ ታሪኳ አጋጥሟት አያውቅም። ይህ አገዛዝ በሰዎች ስብስብ ከተፈጠረ መጥፎ አገዛዝም በላይ ከአንድ ክፉ ጨካኝና ተንኮለኛ ግለሰብ ጋር እንኳን የሚመጣጠን ስብዕና የለውም።
በሽብርተኝነት ወንጀል እያስፈለግኩት ነው ያለውን ዜጋ ወደ ሀገሩ እንዳይገባ የሚከለክል፣ ከከለከለም በኋላ ንብረቱን ቀምቶ በጠበቃም ሆነ በወኪል መከራከር አትችልም የሚል ቅጥ የለሽ ቀማኛ መንግስት በዓለምም ሆነ በሀገራችን ታሪክ ታይቶ አይታወቅም። ይህ አገዛዝ በህዝብ ትግል ተሸንፎ ስልጣኑን እስካላጣ ድረስም እንኳንስ ሀብትና ንብረታችን፣ እንኳንስ ግላዊ መብታችንና ሕይወታችን፣ ህዝባዊና ሀገራዊ ህልውናችንም ከጥፋት ሊድን አይችልም። አገዛዙ ከኔም አልፎ በጓደኞቼና በቤተሰቦቼ ላይ በዚህ መጠን መዝመት የጀመረው ይህንን በማድረግ ልደቱን ከፖለቲካ እንዲርቅ አደርጓለሁ ብሎ በማሰብ አይደለም። አገዛዙ እኔንም በማንኛውም ተጽዕኖ፣ አፈና ከትግሉ ውጭ ማድረግ እንደማይችል ከማንም በላይ ጠንቅቆ ያውቃል። ይልቁንም የአገዛዙ ዋና ዓላማ ሌሎች ዜጎች እኔን በመቀጣጫነት አይተው በሰላማዊ ትግል ተስፋ እንዲቆርጡና የፖለቲካ ትግሉ ተሳታፊ እንዳይሆኑ ለማድረግ ነው። ይህንን በማድረግም ሰላማዊ ትግሉ አይሰራም የሚለውን የተሳሳተና አገዛዙን የሚጠቅም የአንዳንድ ወገኖችን አመለካከት የበለጠ ማጠናከር መቻል ነው። በአጭሩ የአረመኔው የጠቅላይ ሚኒስትር አብይ አህመድ ሴራ እኔን ማስፈራራት ሳይሆን በእኔ መቀጣጫነት እናንተን በፍርሃት አሸማቆ ለመግዛት መሞከር ነው። ይህንን የአገዛዙን የመቀጣጫነት ሴራ በብቃት ልናከሽፈው የምንችለው እሱ እንዳቀደው በመፍራትና ከትግሉ ሜዳ በመሸሽ አይደለም። በመፍራትና በመሸሽ ልናፋጥነውና አይቀሬ ልናደርገው እንጂ ከቶንም ልናስቀረው የምንችል ምንም አይነት አደጋ የለም። የሚያዋጣን በእልህና በቁጭት የሰላማዊ ህዝባዊ እምቢተኝነት ትግልን በሀገሪቱ በማቀጣጠል አገዛዙ እንኳንስ ንብረት መቀማት በመግደልም ጭምር ሊያሸንፈን እንደማይችል በተግባር በማሳየትና ራሱ ተስፋውን እንዲቆርጥ በማድረግ ብቻ ነው። የመከራ መስቀሏን በተሸከምክላት ሀገር ላይ በአገዛዙ ችንካር ምን ያህል እንደደማ ጣርህን ሰማሁት። ጉልበትህንና ጊዜህን ገብረህ የገነባኸውን ሀብት ቀምተውና የነተበ ድሃ አድርገው ምሕረት ከእጃቸው እንድትለምን አረመኔያዊ በትራቸውን ክፉኛ አሳረፉብህ። አንተ ግን ስለ ራስህ አላለቀስክም። ጀርባ ላይ ያኖሩትን ጠባሳ የሀገርህ ሕማም ምልክት አድርገህ ለኢትዮጵያ መጻኢ አነባህ እንጂ። ምንህን የፈሩት? ብረት ይዘህ ሶማል ወረድክ፣ ድንጋይ ደርደሩና መንገድ ዝጉ አላልክ። በፉጨት የምጠራው ተቋም ወሮና ግለሰብ አግቶ የሚሰወር መንጋ የለህ። አንተን ለማዳን ልደቱ ተነካ ብለው ከሱሉልታና ከለገጣፎ አሊያም ከላሊበላ የሚመጡልህ ዘማቾች የሉህ። ታዲያ ምንህን የፈሩት? በየነ መረቡን አደባባይ አድርገህ ሚሊዮናትን ለሰላም ስላዘመርክ ነው? ሐሳብና አመክንዮን እንደ ዩራኒየም አብላልተህ የንቃተ ኒውክሌርን ስላበለጸክ ነው? 4 ኪሎ የተረበሸበት ጸበልህ የቱ ጋ ነው? ጨፌውን እንደ አጋንንት ያንጫጫው ዳዊትህ ምንድን ነው? ልደቱ አያሌው የማትፈታ ቅኔ ነህ። አበቃ።